ቅድሚያ ለሴት ብያለሁ።
በጣም ነው የማመሰግነው። ይገባኛል። በነገር ላይ አቤ ለየት ብሏል ዛሬ።
አዎ።
ምክንያቱም እንግዲህ ተመልካቾችም እንደው ዛሬ ያው እንደሚታወቀው የአዲስ ዓመት በዓል ነው፣ የዘመን መለወጫ በዓል ነው፣ ልዩ ቀን ነው፣ ተናፋቂ ቀን ነው። በተለይም ደግሞ ዓመትን ጠብቆ የሚመጣ ነው እና ብዙዎች ጓጉተው ነው የሚጠብቁት። ተመልካቾችም እንግዲህ አሁን ላይ በተለያየ ቦታ ሆነው ሲመለከቱን እንደው እንዴት ያለ አለባበስ ነው በበዓል ለብሰው የመጡት በአውደ ዓመቱ እና እኛ እንግዲህ ያለ ምክንያት ይህንን አላደረግነውም።
በአውደ ዓመቱ በበዓሉ።
ዛሬ እንግዲህ እጅግ በጣም አንጋፋ በሆነ ተቋም ውስጥ ነው።
ህዳር 12 ቀን 1949 ዓ.ም በአዋጅ የተቋቋመ መንግስታዊ የልማት ድርጅት ነው።
ይህ ተቋም ማን ነው ብላችሁ እንግዲህ ልጠይቁ ትችላላችሁ። እናንተም ካለባበሳችንም ተነስታችሁ እንደው ካለንበትም ስፍራ እንግዲህ ተነስታችሁ ልትገምቱ ትችላላችሁ።
ፍንጭ እንዲሆናቸው ግን ጤናማ ስለመሆኑ በሕክምና ባለሙያዎች ተረጋግጦ የሃይማኖት ስርዓቱንም በጠበቀ መልኩ እርድ የሚከናወንበት አንጋፋ ተቋም።
በተለይም ይህ ተቋም እንግዲህ ደግሞ መላ የአዲስ አበባ ነዋሪዎችን ማለት ይቻላል እንግዲህ የእርድ አገልግሎትን በማከናወን ስጋን እንግዲህ የሚመግብ እንደው አባታችን በለው እንደዛም ብለው ብንጠራው ሳይሻል አይቀርም እና የምንገኘው እንግዲህ
ምናልባትም ሳልገኝ ነብሮ የተባሉ የብልቶች አይነቶችም ዋና ዋና ከብልት አይነቶች የሚጠቀሱበት፣ ስለዚህም እንጠይቃለን።
ነብሮም አለ
የትኛው ነው የሚለውንም እናያለን።
አዎ፣ ብዙ ጥያቄዎችን እያነሳን እንግዲህ የምንጫወት አብረን የምንቆይ ነው የሚሆነው። እንግዲህ ከኛ ጋር ከቆያችሁ በልዩ የበዓል ዝግጅት ፕሮግራማችን እንግዲህ እነዚህን ሁሉ ፕሮግራሞች እንግዲህ የምትመለከተው ነው የሚሆነው። በድጋሚ ለሁላችሁ መልካም የአዲስ ዓመት በዓል ይሁንላችሁ።
ከብስራት ጋር ያማረ ቆይታ ይሁን።
እሺ፣ በቅድሚያ እንኳን ወደ አዲስ አበባ ቄራ ድርጅት በሰላም መጣችሁ። ስሜ ይፍሩ ጌታቸው የእርድ ስራ ሂደት ቡድን መሪ። እንግዲህ አሁን ያለንበት የአዲስ አበባ ቄራ ድርጅት ያው ተልዕኮ ይታወቃል። ለከተማው ሕብረተሰብ ጤናማ የሆነ ስጋ ተመርምሮ ለምግብነት የሚውል የሚያቀርብበት ፋብሪካ ወይም የምርት ድርጅት ነው። አሁን የምንገኘው እንግዲህ ከተቋማችን ውስጥ ከሶስቱ የእርድ ክፍሎች አንዱ የእንስሳት ቅበላ ክፍል ውስጥ ነው የምንገኘው። ለአዲስ ዓመት ለተለያዩ በዓላቶች ትልልቅ ሰንጋዎች የሚታረዱበት ነውና ከዚህ ተቋም ለህብረተሰባችን ጤና የሚውል ስጋ ብቻ ተመርምሮ የሚወጣበት ድርጅት። ይህን የምትመለከቱት እንግዲህ በከተማ ውስጥ ያሉ የልኳንዳ ቤቶች እንስሳ የምንቀበልበት ቦታ ነው። እዚህ ቦታ እንግዲህ ደንበኞቻችን ወደ እኛ መጥተው የራሳቸው የሆነ የንግድ ፍቃድ የተለያዩ process ኡን በ marketing ከጨረሱ በኋላ ቅበላው ሂደት ላይ ያለውን ስርዓት አከናውነው በየ department ኣቸው እንደምትመለከቱት በየበረቱ ተከፋፍሏል። ይሄ ምንድን ነው? በየመስመራቸው ልደታ፣ ቦሌ፣ አዲስ ከተማ፣ ፊታውራሪ፣ ቀጨኔ፣ ወለቴ ምናምን የሚባሉት ከተማዎችን በየራሳቸው በየዞናቸው ተከፋፍለው የተቀመጡበት ነው። እንግዲህ ይህ የቅበላው ስርዓት ነው። ከዚህ በመቀጠል እንግዲህ የምናየው እርዱ የሚካሄድበት፣ እርዱ የሚዘጋጅበት፣ የምርመራ ስርዓቱ የሚካሄድበትና ጭነቱ ወደ ስርጭት የሚካሄድበትን ቀጣይ ስራዎችን እንመለከታለን ማለት ነው። አዲስ ዓመት እንግዲህ ያው ዋናው እንኳን ለአዲስ ዓመት በዓል አደረሰ። እንግዲህ የአዲስ አበባ ቄራ ድርጅት ምንጊዜም ለህብረተሰቡ ጤናማ የሆነ ስጋ ምንጊዜም ለበዓላቶች በሚያመርተውና ጤንነቱ በተጠበቀ ሁኔታ አዘጋጅቶ የሚያቀርብበት ነው። በዓሉ እንግዲህ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። ወደ እርድ ክፍል እንሄዳለን ማለት ነው። የእኛን ድርጅት formality አሟልታችኋል። ያው ወደ እርድ ኦፕሬሽን በሚገባበት ሰዓት እነዚህን የመሳሰሉ አልባሳቶች ተለብሰው ነው። ምክንያቱም የምናመርተው ለህብረተሰባችን ለምግብነት የሚለውን ስጋ ስለሆነ ከስጋ ደግሞ ወደ ሰው የሚተላለፉ contaminant ኦች ሰፊ ነገር ስለሆኑ ጥንቃቄ አድርገን አጽድተን ስለምንሰራ ያው formality ያችሁን አሟልታችኋል ማለት ነው በሚገባ።
ስለዚህ ወደውታል። ኮፍያውም ጫማውም እንዴት ነው?
ሁሉም ነገር፣ ሁሉም ነገር፣ ሁሉም ነገር።
አምሮብናል።
ሁሉም ነገር።
እንግዲህ ያው ወደ በኋላ ላይ ባልደረባ ያበረ ያው ትንሽ እርዷንም ይሞክራታል። ለሴት የሚሆንም ካለ እኔም ወደ ኋላ አልልም።
ጥሩ፣ መልካም።
እሺ፣ እንግዲህ ቆይታችን እንግዲህ እየወደድነው ነው የምንገኘው። ቀደም ሲል የተወሰነ ገለጻ አድርገውልናል። እርድ ክፍልም ጎራ ብለን ነበረ። ነገር ግን ሁኔታው ትንሽ አልፈቀደልንም። ከፍተኛ ድምፅ አለ። አራጆችን በታላቅ ሞራል ነበረ ስራቸው ሲሰሩ የነበረው። ደስ የሚል ድባብ ነው ያለው።
ስለሆኑ ውስጥ ላይ እየተከናወነ ያለው የእርድ ስነ ስርዓቱም በአንዴ በርካታ ሰራተኛም ነው ያው ያለው፣ ለዛም ይመስላል እና
አዎ፣ እንግዲህ እንዳያችሁት የዚህ ድርጅት ሰራተኛ በጣም ታታሪ ሰራተኛ ነው። እንደምትመለከቱት ስራውን አንዴ ከጀመረ ስራው ላይ ከማተኮር ውጪ ምክንያቱም ኃላፊነትም አለበት። ይህን ስራ በጥራት በጽዳት ሰርቶ ማውጣት ስላለበት ሁሉም በየተሰጠው የስራ መስክ ላይ እንዳያችሁት ሁሉም እንቅስቃሴ እያደረገ ነው እንግዲህ ያለበት እና እንግዲህ የስራ ስራችን ይህን ይመስላል። ያው ቅድም እንዳያችሁት ከቁመና ከብቱ ይመጣል። እዛ ቁመና ቦታ ላይ ግን መጀመሪያ የሚደረገው ቅድም እንዳያችሁት እላያቸው ላይ ያሉ tag ኦች አሉ፣ ቁጥሮች፣ የደንበኛ ቁጥሮች። ከብቶቹ በቁመና ራሳቸው መጀመሪያ ለምግብነት ይውላሉ አይውልም የሚል በግብርና ባለሙያዎች፣ የሕክምና ባለሙያዎች በቁመና certify ይደረጋሉ። እዛው ጋር መወገድ ያለባቸው፣ መታረድ የሌለባቸው እንደ አባጎርባ፣ አባሰንጋ አይነት ችግር ያለባቸው እዛ ይወገዳሉ። ከዛ ባሻገር ግን ያሉት ወደ እርድ ይገባሉ። እንግዲህ ወደ እርድ ከገቡ በኋላ እንደምትመለከቱት ያው ሰራተኞች እርዱን ያካሂዳሉ። እርዱን ሲያካሂዱ የተለያየ ነገሮች ያደርጋሉ። አንድ ቆዳ የሀገር ሀብት ነው። ቆዳ በጥራትና በንጽህና መገፈፍ አለበት። ሌላው ለደንበኞቻችን በንጽህና ስጋውን በንጽህናው ይዘቱን ይዞ መታረድ ስላለበት በትክክልናል። ከዛ ውጪ የሚወጡ by product ኦች በስነስርዓት በያለበት በየስራ ክፍላቸው እንዲወጡ ተደርገው ተበትነው ይወጣሉ ማለት ነው። ስለዚህ እርዱ በዛ መልክ ይቀጥላል። ከዛ ያው ብልቶች አሉ፣ ብልቶች ይካሄዳሉ። ብልቶች ተሰርተው ወደ ስጋ ምርመራ ይገባል። ስጋ ምርመራ ከተካሄደ በኋላ ቅድም ያልኳችሁ በቁመናው የሚገኙ ችግሮች ይወገዳሉ። ከተመረመረ በኋላ ደግሞ የሚገኙ እንደ ኮሶ፣ ቲቢ የመሳሰሉ ነገሮች ደግሞ ሲገኙ ስጋው እዚሁ condemn ይደረጋል፣ ይጣላል ማለት ነው። ስለዚህ ሂደቱ ያ ከተረጋገጠ በኋላ ነው በባለሙያዎቹ certify ከተደረገ በኋላ ሰርቲፊኬት ይዘጋጃል። ወደ ጭነት ገብቶ ስርጭት ይካሄዳል።
ተረፈ ምርቶችስ? የስጋ ተረፈ ምርትም?
የስጋ ተረፈ ምርቶች ያው የ shooter ኦች አሉ የየራሳቸው። ለምሳሌ ሞራ ለሳሙና ፋብሪካ ይውላል። አንጀት ፈርስ ለማዳበሪያ ፋብሪካ ይውላል። የተለያዩ እንትኖች ለ process ተደርገው የዶሮ መኖ፣ የእንስሳት መኖ እዚሁ process ተደርገው ወደ ውጤት ይቀየራሉ ማለት ነው።
ከኋላችንም እንደምንመለከተው እንግዲህ ትልልቅ መኪኖችን እያየን ነው። ለስርጭት የሚውሉ ናቸው ከእርዱ ስራ ጋር ተያይዞ ወይስ?
አዎ፣ እንግዲህ የስርጭቱ መኪኖቻችን በርካታ ናቸው። እንግዲህ ያው የእርድ ስራችን 24 ሰዓት ነው አገልግሎት የምንሰጠው። መደበኛው ሰዓት ማለት ይሄ ነው። ይሄ የገባውን ስራ ጨርሶ ይወጣል። ቀጣይ ከሌሊቱ 6 ሰዓትና 7 ሰዓት በኋላ ደግሞ የሚገባው እስከ ጠዋቱ 12 ሰዓት ያለውን ይሰራል። ከጠዋቱ 12 ሰዓት ደግሞ ያለው ገብቶ እስከ ቀኑ 8 ሰዓት ይሰራል። ስለዚህ ህብረተሰቦቻችን በማንኛውም ሰዓት ለግብዣም፣ ለልደትም፣ ለሰርግም any ችግር ከገጠማቸው የስጋ ፍላጎት ካለ በማንኛውም ሰዓት መጥተው መገልገል ይችላሉ ማለት ነው። ስለዚህ አገልግሎታችንም በዚሁ አጋጣሚ 24 ሰዓት ነው ያለው። ተሽከርካሪዎቻችን እንደምታዩቸው ጽዳታቸውን የጠበቁ ናቸው። እያንዳንዳቸው ቅድም እንዳልኳችሁ በየመስመሩ ተጭነው ስርጭታቸውን ያካሂዳሉ ማለት ነው።
ጤናማነቱ ተጠብቆ በተለይም በሕክምና ባለሙያዎች ነው ጤናማነቱ መጠበቁ የሚረጋገጠውና እምነትም አለ። በእምነት በኩል ያለውም እንዲሁ የሚገባውን ጥንቃቄ ተደርጎበት ነውና እዚህ ላይስ እንዴት ነው?
አዎ፣ እዚህ ላይ እንግዲህ ያለው ዋናው የተቋማችን የአዲስ አበባ ቄራ ድርጅት የሚለየው ሃይማኖታዊ ስርዓቱን ነው። ሃይማኖታዊ ስርዓቱ ላይ የእምነትና የእስልምና ተከታዮች የሚጠቀሙት የሁለቱም የእርድ ክፍል ሰራተኛ፣ material፣ አጠቃላይ ሁሉ ነገር ልዩ ነው፣ ክፍሉንም ጭምር ማለት ነው። ህብረተሰባችን ብዙ ጊዜ በዚህ ግንዛቤ የለውም። በተቋማችን ውስጥ ገብቶ በማሽን ነው የሚታረደው፣ በተለያየ ነገር ነው የሚታረደው ነው የሚለው። እዚህ ግን ድርጅት ውስጥ የሚደረገው ሃይማኖታዊ ስርዓቱ ተጠብቆ ክርስቲያን በክርስቲያን፣ የእስልምና በእስልምና አባቶች አሉ፣ የክርስቲያን የሃይማኖት አባቶች አሉ፣ የእስልምና ደግሞ ሼኪዎች አሉ። ስለዚህ በእነሱ ተባርኮና በእነሱ ስርዓቱ ተከናውኖ ነው እርዱ ተከናውኖ ለህብረተሰባችን የሚሰራጨው ማለት ነው።
እንደ አጠቃላይ እንደው እንደ ድርጅት በተለያዩ አካባቢዎች የበሬ እርድ ላይ ወርቅ ሲገኝ እንሰማለን፣ እንመለከታለን እና እዚህስ እንደው እንዴት ነው እሱን?
አዎ፣ እነዚህ ነገሮች እንግዲህ ያው chance ናቸው ማለት ከብቶቹ በቁመና የሚታወቅባቸው ነገር የለም። ያው እርዱ ሲካሄድ ከእርዱ ከተካሄደ በኋላ በውስጥ በሐሞት ውስጥ የሚገኙ ነገሮች ናቸው እና እንደሌላውም ቦታ አልፎ አልፎ የሚገኙበት ግኝት አለ።
ጥንቃቄ ይደረግባቸዋል። ምናልባት ያ እንደሚገኝ ግምት ውስጥ ገብቶ።
ያው ሰራተኞቹ ራሳቸው በሚሰሩበት ሰዓት ለሐሞት ወርቁ ብቻ አይደለም፣ አጠቃላይ የደንበኛውም ስጋ ጥንቃቄ ያስፈልገዋል part ኡ ራሱ። ስለዚህ በየ part ኡ ስለሚሰራ ሁሉም ነገር ራስ በራሱ ስለሚወጣ በዛ መልክ ይወጣል ማለት ነው።
ምን ያህል እንደው ወርቅ አግኝታችኋል ከበሬ ውስጥ እስካሁን?
አዎ፣ እንግዲህ ይሄ የሰራተኞቹ ነው፣ እንደ ተቋም ሳይሆን የሚገኘው ይሄ ሰራተኞች ያገኛሉ፣ በሚገኙበት ሰዓት ያገኛሉ። ያው ዋጋቸው በተለያየ ጊዜ ሊለይ ይችላል። እንደዚህ ምናምን የሚባለው ነገር ግን አዎ ያገኛሉ። የሐሞት ወርቅ።
አንዳንዴ እንደውም ከፍ ያለ ነው በግራም የሚገኘውና ከፍተኛ ገንዘብ እንደው እስከ 200 ምናምን ሺህም ሰምተን እናውቃለንና ያን ገቢው ለማን ነው የሚውለው?
ይሄ የሰራተኛው ቦነስ ነው። ያው ሰራተኛው ነው የሚጠቀመው፣ ምክንያቱም የሚያገኘውም እሱ ነው። ስለዚህ ሰራተኛው የሚጠቀምበት ሁኔታ ነው።
ሌላው ደግሞ እንደው ከእርድ አገልግሎት ጋር ተያይዞ አንዳንድ ገጠመኞች ሊኖሩ ይችላሉ ብዬ አስባለሁ። በሬ አምልጦ የወጣበት ጊዜ ካለ ለየት ያለ እንደዚህ።
አዎ፣ እንደዚህ ምክንያቱም አዎ እነዚህ ከብቶች አሁን አንደኛ ዝርያቸው ራሱ የተለያየ ነው። ከብቶች ያው በሌላው ዓለም ላይ ዝርያቸው ተመሳሳይ የሆነ ብዙም አያስቸግሩም።
እነዚህ ግን ዝርያቸው ሲለያይ ከብቶች ከከብቶች የራሳቸው ባህሪ አለ። ከግቢ ሮጦ ይወጣል። ከዚህ እዚህ ግቢ ውስጥ ያለ ጠቅላላ የቢሮ ሰራተኛ በየመኪና ውስጥ ይሯሯጣል፣ ምን ይላል እና ብዙ ጊዜ አሁን እንዲህ አይነት ነገሮች ያጋጥማሉ፣ ይወጣሉ፣ ያጋጥማሉ፣ ግን ከሰራተኛው አያልፉም።
ለእርድስ እንደው ተመራጭ የሚሆነው ምን አይነት ከብቶች ናቸው?
እነዚህ እንግዲህ ጽዳታቸው፣ neat ነታቸው ያው የሚታወቀው እንግዲህ በሀገራችን የሀረር ሰንጋዎች ልዩ ናቸው። ለዚህም ነው ሰራተኞቻችን በተለይ ኮሌጅ የለም፣ ካምፓስ የለም፣ ራሳችንን ሰራተኛውን በባለሙያ የምናሰለጥነው እርስ በርሱ ማለት ነው። ምክንያቱም የስጋ እርድ፣ ብልት፣ ግፍ ሙያ ይፈልጋል። እነዚህ ነገሮች ካምፓስ ኮሌጅ የለም። ኮሌጃችን ካምፓሳችን ነው። እዚሁ ካምፓስ ውስጥ ረጅም ዓመት ልምድ ያላቸው ሰራተኞች ተተኪዎችን በማለማመድ ሙያዊ የሆነ ስራ ነው የሚሰራው። ዲሲፕሊን ያለበት ነው። እንደምታዩት ይሄ ሁሉ ስለት አለ፣ ይሄ ሁሉ ኃይል አለ። ግን ዲሲፕሊኑ ከየትኛውም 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 ቦታ የተለየ ነው። ስለዚህ ተቋማችን ውስጥ ያለ ሰራተኛ ጠንካራ፣ ስራ በቃኝ የማይል፣ ሰለቸኝ የማይል፣ 10,000 የሚምጣ 50,000 ስራውን ጨርሶ ነው የሚወጣው እንጂ ለነገ የሚባል ስራ የማያሳድር ጠንካራ ሰራተኛ ያለበት ተቋም ነው።
ሽልማትም በቅርቡ ይመስለኛል እንዳገኘ አውቃለሁ እና ስለሱም
ያው ተቋማችን ያው ተቋም ተሸለመ ማለት ሰራተኛው ነው። ስለዚህ በተቋም ደረጃ የተለያዩ ሽልማቶች ይገኛሉ። ስለዚህ የእኛ ሰራተኛ unique የሚያደርገው ታታሪና ጠንካራ ሰራተኛ፣ weather፣ ብርድ፣ ጨለማ፣ ውሃ፣ ቅዝቃዜ የማይበግረው፣ የተሰጠውን ስራ ጨርሶ የሚወጣ፣ ስለዚህ ሰራተኞቻችን ጠንካራ መሆናቸውን በዚሁ አጋጣሚ ለመግለጽ ነው።
ሌላው ደግሞ የማነሳው ጥያቄ እርስዎ እንግዲህ የእርድ ክፍል አገልግሎት የስራ ሂደት መሪ ኖት እና ብዙ ጊዜዎትን እዚህ ያሳልፋሉ። አብዛኛውን የቀኑን ክፍለ ጊዜ ወደ እርድ አገልግሎትም ቅድም እንደገባ ነው ጎራ ብለው ብዙ ነገር ያስተውላሉ፣ ያግዛሉ አይደለ? ያስተባብራሉ። ምን አይነት ስሜት ነው የሚፈጥርቦት እዚህ መዋል?
እኔ by the way ይሄን ተቋም በፍቅር ነው የምወደው። እንግዲህ በዓላቶች ቀን በመጡ ቀን ከልጆቼ ከቤተሰቦቼ ጋር ብዙ አልውልም። ተቋሜን ከማፍቀር አንጻር፣ መንግስትም የጣለብን ኃላፊነት ከመስራት አንጻር፣ የስራውን ባህሪ ከማስገደድ አንጻር ተቋሜን በልዩ ሁኔታ ነው የምወደው። በጣም እጅግ በልዩ ሁኔታ እና ስሰራ እደሰታለሁ። ህብረተሰቤ ደግሞ ከዚህ የሚወጣውን ጤና ስጋ ደግሞ ተመግቦ ጤናማ ህብረተሰብ ደግሞ ሳይ እጅግ በጣም ደስ ይለኛል።
እንኳን አደረሱት አላለም።
እንኳን አብሮ አደረሰን።
በጣም ነው የምናመሰግነው። እንግዲህ የቀረ ነገር
በመጨረሻ ምናልባት ልል የምፈልገው ህብረተሰባችን መገንዘብ ያለበት ከስጋ ወደ ሰው የሚተላለፍ በጣም እጅግ በርካታ በሽታዎች አሉ። ቅድም እንዳልኳችሁ እንደ አባ ሰንጋ፣ እንደ አምባ ጎርባ የሰው ህይወትን የሚያሳልፉ። ስለዚህ ህብረተሰባችን ከአዲስ አበባ ቄራዎች ድርጅት ውስጥ የታረደ በሰርተፍኬት የተረጋገጠ ስጋ እንዲመገብ በዚሁ መልእክቴን አስተላልፋለሁ።
እጅግ አድርገን ነው የምናመሰግነው። በድጋሚ በዓሉ የደስታ፣ የፍቅር፣ የሰላም ይሁንልዎት።
Okay፣ እኔም አመሰግናለሁ። መልካም አዲስ ዓመት ለህብረተሰባችን ማለት ነው።
ተመልካቾቻችን እንግዲህ ቆይታችሁን እያደረጋችሁ የምትገኙት ከተወዳጁ ጣቢያ ብስራት ቴሌቪዥን ጋር ነው። በዚህ በአዲስ ዓመት የልዩ በዓል እንግዲህ ምክንያት በማድረግ በአንጋፋው ተቋም እንግዲህ የአዲስ አበባ ቄራዎች ድርጅት ተገኝተን ወደ እናንተ እያደረስን ያለነው መሰናዷችን እንደቀጠለ ነው የሚገኘው። በድጋሚ ከኛ ጋር እንድትቆዩ እንጋብዛችኋለን። ቀደም ሲል እንግዲህ በዚህ በእርድ አገልግሎት ክፍል ውስጥ ከስራ ሂደት መሪ ከሆኑት ከአቶ ይፍሩ ጋር እንግዲህ የነበረን ቆይታ ተከታትላችኋል። አሁን ደግሞ በዚህ እርድ አገልግሎት ክፍል ውስጥ እንግዲህ እጅግ በጣም ስማቸው ጎልቶ ከሚነሱ፣ በአራጅነት ስማቸው ከሚነገርላቸው ጎበዝ ሰራተኞች መካከል እንግዲህ ከአቶ ተካልኝ ጋር ደግሞ ጥቂት ቆይታ ልናደርግ ወድናልና በድጋሚ ከኛ ጋር እንድትቆዩ እንጋብዛችኋለን። አቶ ተካልኝ እንግዲህ ዛሬ አዲስ ዓመት በዓል ላይ ነው የምንገኘውና እንኳን አደረሱት በቅድሚያ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እንዴት ነው ስለ አዲስ ዓመት ሲያስቡ ምን አይነት ስሜት ይሰማዎታል?
አዲስ ዘመን በመጣ ቁጥር ላይ ያው ደስ የሚል ስሜት ነው የሚሰማኝ። ምክንያቱም ትንሽም የመጨነቅ ባህሪ ይኖራል። ልጆች ይኖራሉ፣ ቤተሰብ አለ፣ ኑሮ አለ እና አዲስ ዓመትን በተለያየ መልኩ ለመቀበል ዝግጅት ስለምናደርግ ትንሽ ሀሳብም ይኖራል ብዬ አስባለሁ።
እርስዎ ደግሞ ከእርዱ ጋር በቀጥታ ነው የሚገናኙት እና እንዴት ነው በዓልና ስጋ ደግሞ ብዙ ጊዜ የሚነጣጠል አይሆንም።
እውነት ነው።
የእርድ እንስሳት እንግዲህ አንዱ የበዓል አድማቂ ናቸው ማለት እንችላለን።
በስራቸውም አንቱታን ያተረፉ ማለት እንችላለን። ብልቶችን ለያይተው በደንብ የሚያውቁ። አዎ።
ከዛ ጋር ተያይዞ እንግዲህ አዲስ ዓመትን እንዴትስ ያሳልፉታል?
አዲስ ዓመት እንግዲህ አሁን እንደምታስቢው ያው 8 ሰዓት ላይ ነው እኔ ቤተሰብ ተሰናብቼ ነው የመጣሁት ወደ ስራ። ምክንያቱም ያው ከፍተኛ የሆነ ስራ ነው የሚጠብቀን። ሁሉም ሰራተኛ ራሱን አዘጋጅቶ ቢያንስ ራቱን ሁላ ሸክፎ ነው የሚመጣው ከቤት፣ አዎ።
ከቤት።
እና ለዚህ ለአዲስ ዓመት እንግዲህ ችቦ ሲበራ ምን ሲል ሁሉም ሰው ሰራተኛው እዚሁ በስራው ላይ ነው የሚያሳልፈው። Even በስራ ላይ ነን እኛ ምንጊዜም እንደዛ ነው የምናሳልፈው።
አዎ፣ እጅግ በጣም ለየት ያለ ይመስላል። እንዴት ነው የበሬ ስጋ ይወዳሉ?
አዎ፣ በጥሬ በጥብሱ ያው እንላለን።
ደግሞ እዚህ ስታርዱትም ብልቶችን ስትበልቱ የምታዩት ነገር አለና ስጋው እንዴት ነው ልዩነት አለ ወይ?
አዎ፣ ልዩነት አለው። ምክንያቱም አሁን ለምሳሌ ውጪ ከሚታረዱት እንስሳቶች እዚህ ለየት የሚያደርገው ምንድን ነው? ቅድመ ምርመራ የሚባል ነገር አለ በተቋማችን ውስጥ። በግብርና ባለሙያዎች፣ ሐኪሞች በቁመና ይመረመርና ለየት ያለ ምልክት የሚያሳዩ ከብቶች ካሉ እንዲቆሙና እንዳይታረዱ ይደረጋል። ቢያንስ 24 ሰዓት እንዲቆዩ ይደረጋል። ከዛ በኋላ በላብራቶሪ ተረጋግጠው መታረድ ይገባቸዋል ሲባል እርዱ መከናወን ይጀምራል ማለት ነው።
እንደው ምን ያህል ጊዜ ይፈጁቦታል?
አንድ በሬ ግፉን ለማከናወን ቢያንስ ትልቁ ፈጀ ከተባለ የ15 ደቂቃ ስራ ነው የምንሰራው እኛ። አንድ በሬ ላይ የምናሳልፈው 15 ደቂቃ ነው። በሰዓት 70 ከብት ማስተናገድ እንችላለን። አንደኛው class በሰዓት እንዳያችሁት እናንተም ገባ ብላችሁ ሰራተኛው በርብርብ ነው የሚሰራው። ቢያንስ በዛ ስራ ላይ የተመደበ በየስራ ዘርፉ ላይ በሰዓት 70 ከብት ያነሳል አንድ ክፍል። በአንድ ሰዓት ውስጥ ደግሞ የሶስቱ ክፍል ተደምሮ ወደ 210 ከብት በሰዓት እንሰራለን ማለት ነው።
ምናልባትም ብልቶችን መለየቱ ላይ ጊዜ ሊወስድ እንደሚችል አስባለሁ እና እንደው አንድ በሬ ስንት ብልቶች ነው ያሉ? ስያሜዎቹስ?
አዎ፣ ብልቶቹ በተለምዶ ልክ እንደ ዶሮ ብልት ዋና ዋና part ነው የሚጠሩት። 12 ናቸው። 12 ብልቶች ናቸው ያሉት። ግን ሌላ ዘርፎችም አሉት። እነሱም ብንጠራ ያው ተዘርዝሮ አያልቅም። ዋና ዋናዎቹ ግን 12 ናቸው። ለምሳሌ ከአንድ በሬ part ላይ ስንጠራ የመጀመሪያው ከፍ ብሎ የሚታየን ሻኛ ነው። ሻኛ ያው አንዱ የስጋው አድማቂ ክፍል ነው። ሁለተኛ ሽንጥ ነው የምንለው፣ ለጥሬነት የምንመገባቸው ነገር ነው። ሶስተኛ ሳሳ ብሎ ሰዎች ከሳልገኝ የሳልገኝ ስጋ ፈልጋለሁ ሲባል ይሰማል። ሳልገኝ እና ሳሳ ያለ ስጋ ነውና ሳልገኝን እንጠቀማለን። በዛ መሀል ውስጥ በዛ ነው ያው እኛ በተለምዶ ሳልገኝ የሚባል ነገሮችን በተለምዶ ነው ያገኘነው።
ስሙ የሚወጣለት ማለት ነው።
ያው እየተወራረስን ነው፣ እዚህ ቤት ውስጥ ነው። እኛም ሰፊ ጊዜያችን እድገታችንም እዚሁ ነው ማለት ይቻላል።
ምን ያህል ዓመት አገልግለዋል እዚህ?
እዚህ ማለትም ከ1990 ጀምሮ እዚህ ውስጥ አለ። ወደ 26 ዓመት አካባቢ ነው። የእድሜን እኩያ ማለትም ግማሽ ነው ያገለገልኩት ማለት ይቻላል። እና ያው በጥሩ እንደምታይ ነው፣ ጥሩ አቋም ኖሮ ነው ያለሁት።
እውነት ነው፣ ያን እንመሰክራለን እኛ። ሌላው ነብሮ የሚባልም አለ አይደል?
ነብሮ ማለት የጡንቻ ስጋ ማለት ነው። ነብሮ ማለት ለአይነት ይቀርባል፣ ግን ጠንቃቃ ሰው ነው የሚመገበው። ማንኛውም ሰው እንደዚሁ ሊመገበው አይገባም። ሰዎች አሁን ስሙን ብቻ በማወቅ ከትላልቅ ቁርጥ ቤቶችም ልኳንዳ ቤቶችም ሲሄዱ ነብሮ ነብሮ የሚባል ነገር አለ እና ጥንቃቄ ይፈልጋል። ስጋው ላይ ድብቅ የሆኑ ስሮች አሉት እና ጥርሳችን ውስጥ ተሰግስጋ ለመዋጥ እንትን በምንበት ሰዓት የመታነቁላ ሂደት አለው። በተለይ ነብሮ ጥንቃቄ ይፈልጋል እና ቀለል ብለን ደግሞ ልንመገባቸው የምንችላቸው ነገሮችን ዳቢት የሚባል የስጋ ክፍል አለው። ብዙ ሰዎች ሁልጊዜ ዳቢትን በቃ በጣም መመገብ አንደኛ ሳሳ ያለት ነው፣ ሁለተኛ ለጥርስ አያስቸግርም።
እውነት ነው፣ ስራ ያቀላል።
አዎ፣ ስራ ያቀላል። ይሄ ነው።
ይበልጥ ግን የሚወደደው እንደው የትኛው ነው?
ከስጋ ክፍል ያው ሽንጥ፣ በመጀመሪያ ደረጃ ሽንጥ፣ ዳቢትና ሻኛ ማንም ሰው ይጠቀማቸዋል።
ሻኛ እንደው ከላይ ጎምለል ጎምለል
ጎምለል ሲል አዎ፣ ሲቆረጥም ራሱ ለአይነትም አድርገው ሲያቀርቡት ውበት አለው።
ከለሩ ራሱ የስጋው ነጭና ቀዩ ተደባልቆ ራሱ ስታየው ብላው ብላው ነው የሚያሰኘው። ቶሎ እንድትጓጓለት ያደርጋል ሻኛ። ለዚህም ይመስላል እንዳልኩ ብዙ ሰው የሚወደው ሻኛ። እርሶስ የትኛውን የስጋ አይነት ነው የሚወዱት?
እኔ ያው እመርጣለሁ፣ በተለይ ቅባት ነክ ነገሮችን እመርጣለሁ። ሻኛን፣ ሽንጥን እንዲሁም ዳቢት እና ብዙ ጊዜ ደግሞ አሁን ጠንከር ያሉ ክፍሎች አላቸው። ደግሞ እንደዚሁ እንደነብሮ አሁን ፍርምባ የምንለው ራሱ አንዱ የብልት አካል ነው። የብልት አካል ይሆንና ብዙ ጊዜ ለጥሬነት አንጠቀመውም። በጣም ጠንከር የማለት ባህሪ ያለው ያ ስለሆነ እንደነ ፍርምባን አንጠቀምም። እንዲሁም ቀለል ብሎ ደግሞ ልንጠቀማቸው የምንችለው ወደ ክትፎም ወደ ጥሬም ወደ ምንም ልናደርገው የምንችል ደግሞ የጭቅና ስጋ የሚባል ነገር አለ። በተለይ በሱፐር ማርኬቶች በጣም ተፈላጊ ያላቸው። ስለዚህ የጭቅና ስጋዎች እንጠቀማለን።
እንደውም እኮ በሌሊት ካልሄድኩላ ጭቅና ማግኘት አይታሰብም። ብዙ ሰው ክትፎን ሲያስብ በተለይ እንዲህ የበዓላት ወቅት ሲመጡ በጠዋት ነው የሚወጡት ስጋ ቤት ሄደው እንግዲህ ጭቅናን ተሻምቶ ለማግኘት።
ጭቅና እንዲሁም ንቅል ለክትፎ የሚባለው ደግሞ በኋላ እግር አካባቢ ላይ ነው የምናገኘው። በአንድ በሬ ላይ ግፋ ቢል በጣም ተፈላጊነት ስላለው ተለቅሞ ስለሚሆን ዋጋውም ለየት ያለ ነው። በዋጋም ልዩነት አላቸው እና እነሱም ቢያንስ የክትፎ ስጋን በሌሊት ተነስቶ የሰው ልጅ በቃ ለዝግጅቱ ሲል ፕሮግራም ጊዜ ሰጥቶት ተነስቶ ነው የሚሄደው። ወደ ልኳንዳ ቤት ሄዶ በሌሊት ነው ገዝቶት የሚሄደው። አሁን ንቅልም መጥራት እንችላለን። የክትፎ ስጋ ነው። ታናሽን ለጥሬ እንጠቀማለን። ታናሽ ታላቅ ይባላል።
እውነት ነው።
ታናሽ ታላቅን እንደዚሁ ለጥሬ እንጠቀምባቸዋለን። እንደዚሁ ከሻኛ ጋር ተደባልቀው ሲመጡ በቃ ህብረተሰቡ ለእይታው በጣም ነው ደስ የሚለው፣ ውበት አለው።
ከስጋ ክፍሎችስ እንደው በመጠን አነስተኛውና ያው እሱም ካለ ቢያነሱብን።
አነስተኛ ያው እንደምታየው ዳዊት የምትባለው part በጣም አነስተኛ ነች። ምክንያቱም በሳልገኛ አካባቢ ላይ ከወርቹ አካባቢ ስር ነች የምትገኘው። እሷን ብዙ ሰው ስለሚፈልጋት ለውበት ባለልኳንዳውም ራሱ ለማዳረስ በትንሿ እያደረገ ነው ደንበኞች ለ customer ኡ የሚያቀርበው። ሁሉም ነው ቢወስድ አንድ ሰው ደስተኛ ነው። ግን ነው በቃ ለሁሉም ማዳረስ ስለሚፈልግ አነስተኛ የምትባለው ዳዊት ነች። ይሄን ይመስላል።
በጣም ነው።
ስለ ስራ ላይም ገጠመኝን ብናወራ ያው አብዛኛው በሬዎቹ የመጎፋት የምን ማለት ባህሪ ስላለ እሱ ላይስ ምን ገጠመኝ እንዳለ ቢነግሩን።